ውድ የቅዱሳን አምድ ተከታታዮች፣ ዛሬ በመላው ዓለም ታዋቂነት፣ ዝና፣ ክብርን የተጎናጸፈውና በተለይም በካቶሊካውያን ዘንድ እጅግ ተወዳጅና አድናቆት የተቻረው የሰላም አምባሳደር የሆነው የአሲሲው ቅዱስ ፍራንሲስን የሕይወት ገጽታን ስንዳስስ ከትልቅ በረከት ጋር ይሆናል። በ1182 ፍራንቺስኮ ተብሎ በሚጠራው በአሲሲ ከተማ የጣሊያን ክልል በሆነችው ኡምቢሪያ ውስጥ ከአንድ ባለጸጋ ከሀብታም ነጋዴ ወንድ ልጅ ተወለደ። ስሙም ጆቫኒ ፍራንቺስኮ ዲ ፔትሮ በርናርዶን፣ አሁን ቅዱስ ፍራንሲስ የአሲሲ ብለን የምንጠራው ቅዱስ ሰው ነው። ቅዱስ ፍራንሲስኮስ ወላጆቹ የናጠጠ ሀብታም ነበሩ። የከተማም ነዋሪዎች ስለነበሩ ታዲያ ቅዱስ ፍራንሲስኮስ ወላጆቹ ጥሩ ትምህርት እንዲያገኝ ያደርጉት ነበር። ነገር ግን ጥናት ብዙም የማይወድ፣ በብዛት መዝናናት፣ መቦረቅ የሚወድ፣ መጨናነቅ የማይወድ፣ ዝናን የሚወድ ነበር። ቅዱስ ፍራንሲስኮስ ተራ ጣሊያናዊ በወጣቶች ዘንድ ተወዳጅ የነበረ ቅዱስ ሰው ነበር። አባቱን በንግድ ሥራ ያግዘው ነበር። መጀመሪያ ዓላማው ታዋቂ ባላባት ለመሆን ነበር። ነገር ግን ከዕለታት አንድ ቀን በ25 ዓመቱ በእመቤታችን ቤተ ክርስቲያን ውስጥ በሚከናወነው መለኮታዊ አገልግሎት ወቅት አንድ የወንጌል ቃል አነበበ። ይህም ከማቴዎስ ወንጌል ምዕራፍ 10 ከቁጥር 9 ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሠራተኛ ምግብ ይገባዋልና። በምትገቡበት በማንኛውም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ። እስክትወጡም ድረስ በዚያ ተቀመጡ። ወደ ቤትም ስትገቡ ሰላምታ ስጡ። ቤቱም የሚገባው ቢሆን ሰላማችሁ ይደርስለታል፣ ባይገባው ግን ሰላማችሁ ይመለስላችኋል። ከማይቀበላችሁም ቃላችሁንም ከማይሰማ ሁሉ ከዚያ ቤት ወይም ከዛች ከተማ ስትወጡ የእግራችሁን ትቢያ አራግፉ የሚለውን የማቴዎስ ወንጌል ቃል ልቡን ሰበረው። ከዚያች ሰዓት ድረስ መዝናናት፣ መቦረቅ፣ መደሰት የሚወደው ይህ ቅዱስ ሰው ልቡ በወንጌል ቃል ተነካ። ስለ ድሆች ማዘን ጀመረ። ሁሉም ነገር ኃላፊ መሆኑ ተገነዘበ። ታዲያ አሁን በክርስቶስ ቃል የተነካው ሕይወቱ መቀየር ጀመረ። ወደ ጌታ አገልግሎት ዞረ። ከአባቱ ጋር በንግድ ሥራ ሲሠራ ከሚያገኘው ትርፍ ለድሆች ደብቆ እያመጣ ይሰጣቸው ነበር። የክርስቶስ ፍቅር እየማረከው ሲሄድ የበለጸጉ ልብሶቹንና የአባቱን ንብረት ለድሆች መስጠትን ወደደ። ታዲያ ከዕለታት አንድ ቀን በጉዞ ሳለ አንድ የሥጋ ደዌ ያለበት ሰው ያጋጥመዋል። እነዚህ የሥጋ ደዌ ያለባቸው ሰዎች ወይም ለምጽ የያዛቸው ሰዎች በአካባቢው ይገለሉ ነበር። ሰዎች ይጸየፏቸው ነበር። አንዳንዶች እግዚአብሔር ረግሟቸው ነው ወይም በኀጢአታቸው ነው በመባል ይፈርጇቸው ነበር። ግን ቅዱስ ፍራንሲስኮስ በዚያ ዘመን ይህ ታማሚ በሽታው የሚተላለፍ ቢሆንም ሳይፈራ አቅፎ ሳመው። ፍራንሲስኮስ በሱ ውስጥ የሚሰቃየውን የክርስቶስን ፊት በማየት ታማሚውን አቀፈው። ስለ ድሆች፣ ስለ ተገለሉት፣ ስለ ተጨቆኑት ሲል እርሱ ለራሱ በመስቀል ቅርጽ ልብስ ፈጠረ። እነርሱን በመርዳትና በመስበክ ወንጌል ያሰራጭ ነበር። ቅዱስ ፍራንሲስኮስ ስብከቱ በጣም ስሜታዊ፣ የሰውን ልብ የሚዳስሱ እና በኃይለኛ ምልክቶች አማካኝነት ብዙዎች ወደ ንስሐ ይመራቸው ነበር።
ቅዱስ ፍራንሲስኮስ የሚሰብከው ሰዎችን ብቻ ሳይሆን ዓሣዎችን፣ ተፈጥሮን ልክ እንደ ሰው ያወራቸው ነበር። ሁሉም ፍጡር ለቅዱስ ፍራንሲስኮስ ክብር ነው። መሬትን ተጠንቅቀን መርገጥ እንዳለብን ያስተምረናል። ለምን? በመሬት ላይ የሚሳቡትን እንዳንረግጥና እንዳንገድላቸው። ባህር ዛፎች፣ እጽዋቶች ከለላዎቻችን ናቸው። ንጹሕ አየርን የምናገኝባቸው ከእነርሱ ነው። እንክብካቤ ያስፈልጋቸዋል በማለት ይንከባከባቸው ነበር። ሰማይ አይቶ በከዋክብቶች ይደነቅ ነበር። የአዕዋፍቶች ዜማ ያደንቅ ነበር። የአሲሲው ፍራንሲስ ደግ ልብ ያለው፣ በሕይወት እያለ ሰዎች እንደ ቅዱስ ይቆጥሩት ነበር። ስለ ኀጢአቱ ብዙ እንባ ያፈስ ነበር። በአደባባይ እየዞረ በክርስቶስ ሕማማት አዝኛለሁ፣ ለእርሱ ካለኝ ፍቅር የተነሣ ጮህ ብዬ እያለቀስኩ በመላው ምድር ላይ መሄድ አላፍርም ይል ነበር። ክርስቶስ ለመምሰል የጣረ ቅዱስ ሲሆን በ1219 በዳሚታ ወደ አምስተኛ የመስቀል ጦር ሰራዊት ሄዶ የግብፅ ሱልጣንን ወደ ክርስትናን እምነት ለመቀየር ሞከረ፣ ግን አልተሳካለትም። በምስራቅ የሰማዕትነት አክሊልን ለማግኘት ሞክሮ ነበር፣ ነገር ግን ይህም አልተሳካለትም። ሙስሊሞችም አልገደሉትም። የአሲሲው ፍራንሲስ ሕይወት እንዲሁም በቤተ ክርስቲያን ባህል ውስጥ ያለው ሚና በእውነቱ ልዩና ልዩ ነው። በኪነ ጥበባዊ ስዕል እንደሚታየው ቡናማ ቀለም ያለው መነኩሴ ልብሳቸው ውስጥ የሦስት ኖቶች ቀበቶ የታሰረ ሲሆን ይህም የገቡበት ቃል ኪዳን ምልክቶች ናቸው። አንደኛው ድህነትን፣ ሁለተኛ መታዘዝንና ሦስተኛ ንጽሕናን ለመጠበቅ ነው። እሱ ደግሞ የክርስቲያን መገለል፣ የክርስቶስ ቁስሎች ያለው ብቸኛው ቅዱስ ፍራንሲስካን ነው። የፍራንሲስ መንፈሳዊ ስዕል በሚከተሉት የሕይወት ክስተቶች በደንብ ተገልጧል። አንድ ጊዜ ፍራንሲስ ለረዥም ጊዜ ለሁለት ምሕረት ሲጸልይ፣ የመጀመሪያው አዳኝ በደረሰበት ስቃይ ሁሉ ለመትረፍና ሁለተኛ የእግዚአብሔር ልጅ ያቃጠለውን ያንን ያልተገደበ ፍቅር እንዲሰማው። ከዚህ ጸሎት መረዳት እንደሚቻለው የካቶሊክ ቅዱስ ከአዳኝ ጋር አንድ አይነት እኩልነት እንዳለው ይናገራል። የአሲሲው ፍራንሲስ ስለ ራሱ የኀጢአት ስሜት በጭራሽ አልተጨነቀም። በተጨማሪም በዚህ ጸሎት ወቅት ፍራንሲስ ሙሉ በሙሉ ወደ ኢየሱስ እንደተለወጠ ተሰምቷል። እናም ባለ ስድስት ክንፍ ሱራፌልም በእጆቹ፣ በእግሮቹና በቀኝ በኩል ባለው ነበልባላዊ ፍላጾች መታው። አፈ ታሪኩ ሲናገር የእግዚአብሔር ጸጋ የቅድስና ምልክቶች በሰውነቱ ላይ እንዳደረገ ይናገራል። በተሰቀለው ክርስቶስ በሚገኝባቸው ቦታዎች በእጆቹና በእግሮቹ ላይ ቁስሎቹ ወይም እስቲማማት ነበሩ። ይህ ቅዱስ እንደ ኤሮፓያን ዘመን አቆጣጠር ጥቅምት 4 ቀን 1226 ፓርሲዚዩን ኩስ ውስጥ አረፈ። የቅዱሳን ጸሎት እንዲሁም በጣም ልዩ ስፍራ አለው። ምክንያቱም የቃሉን ውበትና ጥልቅ ፍልስፍናዊ ትርጉምን በአንድነት ያጣምራል። አብዛኛው ክርስቲያን ካቶሊኮች፣ ማለትም አብዛኞቹ ክርስቲያኖችና ክርስቲያን ያልሆኑ ጥቂት ሰዎች የቅዱስ ፍራንሲስ ጸሎት ተብሎ የሚታወቀው ጸሎት ይጸልያሉ። በአብዛኛው በአሲሲ የቅዱስ ፍራንሲስ የ13ኛ ክፍለ ዘመን የፍራንኮኔክ አደራደር መስራች ነው። የቅዱስ ፍራንሲስ ጸሎት በእውነቱ 100 ዓመት ብቻ ነው። ጸሎቱ በ1912 በጣሊያን ውስጥ በኡስቫቶሪኖ ሮማኖ በቫቲካን ከተማ ጋዜጣ በጣሊያንኛ ታትሞ በ1927 ወደ እንግሊዘኛ ተተርጉሟል።
ይህ ጸሎት ሦስት ክፍሎችን ይይዛል። ለሰላም የሚደረግ ጸሎት፣ ሌላው ከመልእክቱ ወደ መላው ትእዛዝ ጸሎት፣ ሌላኛው ከስቅለት በፊት የተነገረው ጸሎት ነው። የእሱ ጽሑፍ በጣም ትክክለኛና ፍትሐዊ ስለሆነ ስለ እሱ ለሚናገረው ሰው ደግ ስሜትን ያስከትላል። ስለ ማንኛውም ሕዝብ መቼም አልረሳምና በሁኔታ አልከፋፍላቸውምና አላወግዛቸውም። በቃሉ ውስጥ ራሳቸውና በዙሪያቸው ያለው ዓለም ለመለወጥ የሚፈልጉ ታላቅ እምነትና መልእክት አለ። እናም ይህ ካደረጉ ወደ እግዚአብሔር መቅረብ፣ የእሱ አካል መሆን እና ስለ እነሱ ለሌሎች ሰዎች ክብርን መስጠት ይችላሉ። ለቅዱስ ፍራንሲስ የተሰጠው የሰላም ጸሎት። ጌታ ሆይ፣ የዓለም መሳሪያ እንድሆን አድርገኝ። ለሚጠሉት ፍቅርን አመጣው፣ ይቅር ባይነት ማሰናከል፣ ዕርቅ በጦርነት ላይ ላሉት፣ እምነት ለተጠራጣሪዎች፣ ተስፋ ተስፋ ለቆረጠው፣ ደስታ ለሚያዝኑ፣ ብርሃንን ወደ ጨለማ አመጣው። ጌታ ሆይ፣ ለማጽናናት ስጠኝ፣ መጽናናትንም አትጠብቅ። ማስተዋል ማስተዋልን መጠበቅ አይደለም። ፍቅር ፍቅርን አይጠብቁ። የሚሰጥ ያገኛል። ስለ ራሱ የሚረሳ ራሱን ያገኛል። ይቅር የሚል ይቅር ይለዋል። የሚሞት ሁሉ ለዘላለም ሕይወት ይነሳል። ሁል ጊዜ ከእናንተ ጋር ነው። ታዲያ ሁላችንም የቅዱስ ፍራንሲስኮስ ጸጋ በረከት እንዲበዛልን እንመኛለን። ሰላም።